በእግዚአብሔር ቃል አገልግሎት ቤተክርስቲያን የመጣችሁ የምትካፈሉ የቤተክርስቲያኒቱ አባላቶች፣ ራእይ ተከታታዮች፣ እንዲሁም ደግሞ በተለያየ አጋጣሚ መጣችሁ የምትማሩ ሰዎች እግዚአብሔር በብዙ ወደኛ በቃሉ በኩል በመጽሐፍ ቅዱስ እውነት በኩል እየመጣ እንደሆነ ታውቃላችሁ፣ ታስታውሳላችሁ። ይሄ 2012 ዓመተ ምህረት ከገባ ጊዜ ጀምሮ በየወሩ እግዚአብሔር በልቤ በሚያስቀምጠው ሐሳብ ላይ ርዕስ ላይ የእግዚአብሔርን ቃል እየተማረ እንደሆነ ሁላችሁም ታስታውሳላችሁ። እንግዲህ ሙሉ መስከረምን በማክሰኞም ባለው ጉባኤ እሁድም ባለው ጉባኤያችን ላይ በኩሩን ለእግዚአብሔር መስጠት በሚል ርዕስ ከመስጠት ጋር በተያያዘ መጽሐፍ ቅዱስ ስለ መስጠት የሚያስተምራቸውን ሐሳቦች ተመልክተናል፣ ተምረናል። እንዲሁም ደግሞ ጥቅምት ከገባ በኋላ መንፈስ ቅዱስ በሚል ርዕስ መንፈስ ቅዱስ እና አገልግሎቱ በሚል ርዕስ የእግዚአብሔርን ቃል ስንማር ነበር። እግዚአብሔር ብዙዎቻችንን በዚህ እውነት ነክቶናል፣ በዚህ እውነት አንጾናል፣ በዚህ እውነት አመለካከታችንን ቀይሮታል። ሕይወታችን በመንፈስ ቅዱስ አሰራር ተነክቷል፣ ተዳሷል፣ ተጎብኝቷል። እና ይሄ ሐሳብ መንፈስ ቅዱስ በምድር ላይ ሲመጣ ምን ሊያገለግል መጣ፣ ለምን አገልግሎት መጣ የሚለው ላይ ያተኮረ ነበር እና የመንፈስ ቅዱስ አገልግሎት ሁለት እንደሆነ አይተናል። ዋና ዋና አገልግሎቶቹ የመጀመሪያ የመንፈስ ቅዱስ አገልግሎት በእኛ በአመነው ሰው በዳነው ሰው በኩል ሌሎችን ማነጽ፣ ሌሎችን መድረስ፣ ሌሎችን መንካት፣ ሌሎችን መፈወስ፣ ሌሎችን ወደ ክርስቶስ ኢየሱስ ማምጣት፣ ወደ ደህንነት ማምጣት እንደሆነ አይተናል። ሮሜ ምዕራፍ 15 ቁጥር 18ን ጠቅሰን ጳውሎስ የጌታ መንፈስ የመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም ይላል እና ምክንያቱ ሲናገር አሕዛብ እንዲታዘዙ ነው። ይሄም በቃል በስራ በምልክትና በድንቅ በመንፈስ ቅዱስ ኃይል በእኔ አድርጎ ክርስቶስ አሕዛብ ወደ እምነት እንዲመጡ ሰርቷል አለና ስለዚህ መንፈስ ቅዱስ በአማኞች በዳኑ ሰዎች በኩል ይሰራል የሚል አንድ የመንፈስ ቅዱስን የአገልግሎት አቅጣጫ አይተናል። በሌላ አቅጣጫ ደግሞ እኛኑ ደግሞ መንፈስ ቅዱስ ይሰራናል፣ እኛኑ ይነካናል፣ እኛኑ ያበረታናል የሚል አይተናል። የዚህን ደግሞ ሮሜ ምዕራፍ 8 ቁጥር 26 ላይ መንፈስ ድካማችሁን ያግዛል፣ እንዴት እንደምንጸልይ አናቅም፣ በማይነገር መቃተት መንፈስ ስለኛ ይማልዳል የሚለውን ሐሳብ አይተን መንፈስ ቅዱስ እንዴት እኛን እንደሚያገለግል እንዴት ድካማችን እንደሚያግዝ ሌላ ሁለተኛ የመንፈስ ቅዱስ የአገልግሎት አቅጣጫ ነው በሚል አይተናል። እንግዲህ ላለፉት ሙሉ ማክሰኞዎች እግዚአብሔር በመንፈስ ቅዱስ ኃይል በቤተ ክርስቲያን በኩል የሚያደርጋቸውን ነገሮች በእኛ ሕይወት ውስጥ የሚያደርጋቸውን ነገሮች ተነጋግረናል። ብዙዎቻችሁም በዚህ አሰራር በዚህ የመንፈስ ቅዱስ ኃይል እንደተነካችሁ አምናለሁ። እንግዲህ ይሄው ነገር ደግሞ አሁን ይቀጥላል በፊታችን ባሉት ወራቶች። እንደውም በሳኦል ሕይወት ውስጥ እንዴት በአንደኛ ሳሙኤል 11 የሳኦል ሕይወትና በአንደኛ ሳሙኤል 17 የሳኦል ሕይወት መካከል የመንፈስ ቅዱስ መምጣትና የመንፈስ ቅዱስ መለየት እንዴት በሳኦል ሕይወት ውስጥ ለውጥ እንዳመጣ አይተናል። ናዖስን አንደኛ ሳሙኤል 11 ላይ ሲገጥም aggressive እንደነበር፣ እንደፈጠነ፣ እሱን እስኪገድል ድረስ እረፍት እንዳጣ አይተናል። ያው ሳኦል ግን አንደኛ ሳሙኤል 17 ላይ ሳኦል ጋር ሲመጣ ፈሪ ሳኦል፣ የሚደበቅ ሳኦል፣ የሚፈራ ሳኦል፣ የሚጥል ሰው የሚፈልግ ሳኦል። ምክንያቱም አንደኛ ሳሙኤል 11 ላይ መንፈስ ወረደበት ይላል። አንደኛ ሳሙኤል 15 ላይ ግን አማሌቅን ካለመግደሉ ጋር ተያይዞ የእግዚአብሔር መንፈስ ከሳኦል ሸሸ። ስለዚህ 17 ላይ ያለው ሳኦል መንፈስ የሸሸው ሳኦል ስለሆነ እንዴት ፈሪ እንደነበር አይተናልና እንግዲህ ለውጥ የሚኖረው በሕይወታችን ከኛ ማንነት የተነሳ ሳይሆን ከመንፈስ ቅዱስ ኃይልና መንፈስ ቅዱስ በእኛ ሊያደርግ ከሚፈልገው ነገር የተነሳ እንደሆነ በጣም ብዙ ሐሳቦችን ከእግዚአብሔር ቃል አይተናል። አሁን ደግሞ የፊታችን ህዳር የኢየሱስ ምሳሌዎች በሚል ኢየሱስ በአዲስ ኪዳን በአራቱ ወንጌላት የተለያዩ ምሳሌዎችን እየሰጠ አስተምሯል። ስለ እግዚአብሔር መንግስት፣ ስለ እምነት፣ ስለ አለመጨነቅ፣ ስለ ጸሎት፣ ስለ ተመልሶ ስለሱ መምጣት፣ ስለ ክርስቶስ ዳግም ምጽአት የመሳሰሉትን ትልልቅ መንፈሳዊ እውነቶች ወይም doctrinal የሆኑ የእምነት መሰረቶቻችንን የመሰረትንባቸውን ሐሳቦች በምሳሌ ያስተምሯል እና እንግዲህ አሁን ሙሉ ህዳርን ደግሞ የኢየሱስ ምሳሌዎች በሚል ርዕስ በማክሰኞም ጉባኤያችን በእሁድም ጉባኤያችን ይህንን ሐሳብ እንማራለን። እንደው ማቴዎስ 13 ቁጥር 1 ላንብብላችሁ። በዚያ ቀን ኢየሱስ ከቤት ወጥቶ በባሕር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡ ሁሉ በወደብ ቆሞ ነበር። በምሳሌ ብዙ ነገራቸው፣ እንዲህ አላቸው ይላል። ስለዚህ ይህ ክፍል የሚያስተምረን ምንድን ነው? ወደ እሱ ሰዎች ተሰበሰቡ። ኢየሱስም እሱ ጋር የተሰበሰቡት ሰዎች ሲመጡ በምሳሌ አስተማራቸው ይላል፣ ብዙ ነገራቸው ይላል። እና ኢየሱስ ለማስተማር መንፈሳዊ እውነቶችን ለማስተማር መለኮታዊ እውነቶችን ለማስተማር ምሳሌዎችን ይጠቀም ነበር እና ይሄ ደግሞ በዛ ጊዜ ሀሳብን ለማስተላለፍ ሰዎች ምሳሌ ይጠቀሙ ነበር። የሚታወቁ ምሳሌዎችን፣ culture ውስጥ ያሉትን ነገሮች፣ ባህል ውስጥ ያሉትን ነገሮች ያስተምሩ ነበር። ለእነዛ ሰዎች በቀላሉ ሊባል የፈለገው ነገር ይገባቸው ነበር እና በእነዚህ እውነቶች ውስጥ ያሉትን እምቅ መልእክቶች፣ እምቅ ሀሳቦች፣ እምቅ መንፈሳዊ መረዳቶችን የምንካፈልበት ምሽት ነው እና በማክሰኞም በእሑዱም እንግዲህ ሙሉ ዳርን መታችሁ እንድትካፈሉ፣ በእነዚህ ምሳሌዎች ውስጥ ያሉትን መንፈሳዊ እውነቶች እንድትረዱ ጋብዛችኋለሁ። ምን ያህል በሕይወታችሁ ለውጥ እንደሚያመጣ ከትምህርቱ በኋላ ይገባችኋል። ጊዜያችሁን ማክሰኞና እሑድ በዚህ በተቀባይ እግዚአብሔር ቃል ቤተክርስቲያን አሳልፉ። እግዚአብሔር ይባርካችሁ። ማክሰኞና እሑድ እንገናኝ።